ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እሺ ጓደኞቼ፣ ዛሬም እንደተለመደው ጠቃሚ መረጃ ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው ድረስ አይታችሁት ይጠቅማል ብላችሁ ካሰባችሁ ለወዳጅ ዘመዶ share ማድረግዎን አይርሱ። ምክንያቱም በአሁኑ ሰዓት ቤትም ሆነ ቦታ መግዛት ለሚፈልጉ ልጆች እንዲሁም ለወደፊት እቅድ ላላቸው አሁን ያለበትን የዋጋ ሁኔታ ማወቅ ይጠቅማቸዋል ብዬ ስለማስብ፣ እንደኔ አስተሳሰብ መረጃ አይናቅም ብዬ ስለማስብ ነው ይዤላችሁ የመጣሁት። እሺ ጓደኞቼ፣ ዛሬም እንደተለመደው በወሎ ኮምቦልቻ ከተማ የሚሸጥ ውብ መኖሪያ ቤት ነው ይዤላችሁ የመጣሁት። ይህ ፊት ለፊት picture ኡን የምታዩት መኖሪያ ቤት የሚገኝበት ቦታ ኮምቦልቻ በርበሬ ወንዝ አዲሱ መናፈሻ አጠገብ ሲሆን ይህ ቤት ህጋዊ ካርታና ፕላን ያለው 150 ካሬ ሜትር ላይ ያረፈ ቤት ነው። ቤቱ በቡልኬት ተሰርቶ ጽድት ተደርጎ ሙሉ finishing የተጠናቀቀለት ሲሆን ፊት ለፊት picture ኡን እንደምታዩት ነው እናንተ ከውጭም ከውስጥም ይሄ ቀረሽ የማይባል ጽድት ተደርጎ ሰርቶ ያለቀለት መኖሪያ ቤት ነው ጓደኞቼ። ቀለም ሆነ ማንኛውም ነገር ተጠናቆለታል። ይሄን ቤት የገዛ ሰው እቃውን ብቻ ይዞ መግባት ነው የሚጠበቅበት ማለት ነው። ሙሉ finishing አልቆለታል። ውስጡ ሽንት ቤት፣ ሻወር፣ ሳሎን፣ መኝታ class፣ ማብራት፣ ኮርኒስ፣ ሁሉ ነገር በዘመናዊ መሳሪያ ደረጃውን ጠብቆ የተሰራ ውብ መኖሪያ ቤት ነው እና ጓደኞች ይሄ ቤት ህጋዊ ካርታና ፕላኑ 150 ካሬ ሜትር ላይ ያረፈ ቤት ሲሆን በጎን ፊት ለፊት እንደምታዩት በቆርቆሮ የታጠረ አጥር አለው። በቆርቆሮ የታጠረው ለምንድን ነው? የሊዝ መሬት 50 ካሬ ስላለ ነው ቆርቆሮ የታጠረበት በጎን በኩል ማለት ነው። ያ ማለት ህጋዊ ካርታና ፕላን የተሰራለት 150 ካሬው ነው ቤቱ ያረፈበት። 50 ካሬ ተጨማሪ የሊዝ መሬት ነው። የሊዝ የ50 ካሬ ተጨማሪ ለመንግስት ከፍላችሁ ማጠቃለል ትችላላችሁ ቦታውን። በአጠቃላይ ሙሉ ግቢው 200 ካሬ ሆነ ማለት ነው። 150 ካሬ አሁን ያለው ህጋዊ ካርታና ፕላን የተሰራለት ሲሆን 50 ካሬው በጎን በቆርቆሮ የታጠረው እንደምታዩት የሊዝ መሬት ነው። ለመንግስት ከፍላችሁ በአጠቃላይ ሙሉ ግቢ 200 ካሬ ማድረግ ትችላላችሁ ማለት ነው። እሺ ጓደኞቼ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። የዚህ አይነትና ጠቃሚ መረጃዎችን፣ ህጋዊ ካርታና ፕላን ያላቸው ቤቶችን እንዲሁም ቦታዎችን ማግኘትም ሆነ ማየትም ሆነ መግዛትም ከፈለጋችሁ የሲትራ ሚዲያን subscribe አድርገው የደወል ምልክቷን ቢጫኑ ነገ የምለቃቸው ይህ መሰል መረጃ ይደርሰውታል። መግዛትም ሆነ በቃ ማየትም የምትፈልጉ ልጆች ካላችሁ ማለት ነው። ወቅታዊ ያለውን ገበያ በሲትራ ሚዲያ እለቅልዎታለሁ። ነገ መከታተል ይችላሉ። Subscribe አድርገው የደወል ምልክቷን በመጫን ማለት ነው። እሺ ጓደኞቼ፣ ቪዲዮውን አይታችሁ ከተመቻችሁ like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ሀሳብና አስተያየት ካላችሁ comment ላይ ጻፉልኝ። ለዛሬ ይዤ የመጣሁት ቪዲዮ ይህንን ይመስላል። የዚህ የቤት ዋጋ 2.4 ሚሊዮን ነው። ትንሽ ድርድር ያለው ሲሆን የዚህ ቤት አይታችሁት ከወደዳችሁትና ከተመቻችሁ መጨረሻ ላይ በማስቀመጥላችሁ ስልክ ቁጥር ደውላችሁ ማናገር ትችላላችሁ። ሰላማችሁን ያብዛልኝ ጓደኞቼ። Bye።